በኢየሱስ ክርስቶስ ስም ዛሬ ደግሞ ይህንን መጽሐፍ ቅዱሳዊ ቀኖናን በተመለከተ ተከታታይ ትምህርት ስንሰጥ የቆየነውን እንቀጥላለን። እግዚአብሔር ይረዳናል። እግዚአብሔር ያለ ምክንያት የሰዎችን አእምሮ፣ የሰዎችን ጥበብ፣ የሰዎችን ስሜት፣ የሰዎችን ሀሳብ፣ የሰዎችን ፈቃድ ለዚህ ለእግዚአብሔር ቃል ለራሱ ሀሳብ ያለ ምክንያት በዚህ ትምህርት ዝግጅት ቀኖና እንዳለ እንዲኖር አላደረገም። ሰውን እግዚአብሔር confusion ውስጥ እንዳይገባ ወይም የተምታታ ነገር ውስጥ፣ ግልጽ ያልሆነ vague የሆነ ነገር ውስጥ እንዳይገባ ሰው እግዚአብሔር ግልጽ የሆነ አምላክ ስለሆነ ቃሉም እንዲሁ ለማንም ሰው ግልጽ እንዲሆን እየሰጠ ስለሆነ ይህንን ትምህርት እንድንማር ፈቃድና እድል የሰጠን እግዚአብሔር ስሙ ይባረክ። እንግዲህ የዛሬውን ትምህርት ለመቀጠል አሁንም ሊመክረን፣ ሊገስጸን፣ ሊመራን፣ ሊያስተምረን፣ ብርሃኑን ሊያሳየን ቅዱሱ መንፈስ የእግዚአብሔርን ሐሳብ እንዲገልጥልን እንጸልያለን። እንወድሃለን፣ እናከብርሃለን፣ እንገዛልሃለን። ዛሬም ስለ ሕያው ቃልህ እንማራለን። ደግሞም እኔም ባሪያህን እግዚአብሔር ሆይ የኔን ሐሳብ፣ የኔን አጀንዳ፣ የኔን ፈቃድ ሳይሆን ቅዱሱ ቃልህን የሚለውንና ቅዱሱ መንፈስ የሚለኝን ብቻ እንድናገር፣ ወገኖቼም ደግሞ እግዚአብሔር ሆይ የውስጥ ማንነታቸው ተከፍቶ እግዚአብሔር ሆይ ይህን የከበረ ቃል እንዴት እንደሚያጠኑ እግዚአብሔር ሆይ መገለጥን በውስጣቸው፣ እግዚአብሔር ሆይ አብርሆትን በውስጣቸው ታደርግ ዘንድ በኢየሱስ ክርስቶስ ስም ሁለንተናችንን ጊዜውንም እኛንም ለአንተ አሳልፈን ሰጠን። ሁሉ ሲሆን ለአንተ ክብር ይሁን፣ አሜን። መቼም የእግዚአብሔር ቃል ብዙውን ጊዜ እንደምናውቀው ይሄ የእግዚአብሔር ሁለተኛ ጢሞቴዎስ ምዕራፍ 3 መጨረሻ ላይ ቁጥር 16 እና 17 ብዙ ጊዜ ደጋግመን የምናነሳው ነው። እንደዚህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት በመጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ይህን መጽሐፍ ግን ጠንቅቀንና ያልተበረዘ ያልተከለሰ ዘመኑ ያመጣው ክፉ ነገር እንዳይኖር ልንጠነቀቅ ይገባል። ስለዚህ ይህን ትምህርት ወደ ማጠቃለሉ እየቀረብን ስለሆነ ስናጠቃልለው ባለፈው ያነሳሁትን ጉዳይ ለማንሳት ሞክራለሁ። በአሁኑ ቀኖናችን ውስጥ መኖር የማይገባቸው መጽሐፍት አሉ ወይ? አሁን ከያዝነው ከ66ቱ መጽሐፍ ማለት ነው። በጣም አስቸጋሪ ነው። የሉም ነው መልሱ። ግን ብዙዎች አይገባም ብለው የተነሱና ከመጽሐፉ የሚያጎሉ፣ የሚጨምሩ ወይንም የሚበርዙ ወይም ሌላ ትርጉም የሚሰጡ ሰዎች በዚህ ዓለም ላይ በዚች ምድር ላይ በጠላት በዲያብሎስ ክፉ ሐሳብ በዚህ ዓለም ምኞት በተገዙ ሰዎች ይህን የእግዚአብሔር ቃል ፈጽሞ ይሄ እዚህ ውስጥ ሊሆን አይገባም ብለው የሚሉ ሰዎች እንዳሉ ምንም ምንም የምንጠራጠርበት ነገር የለም። ይህን ምን ለማድረግ ነው? የ apologetic ስራ ለመስራት ወይም ይህንን የመከላከል ስራ ለመስራት ይህን ትምህርት የምንሰጠው። እንግዲህ እኛ ለ2000 ዓመታት ያህል ህዝቡ የእርሱ ባልሆነው ቃል እንዲመሩ እግዚአብሔር አላደረገም። በእግዚአብሔር በአባታችን ታማኝነት ጸንተን በእነዚህ ቅዱሳት መጽሐፍት ላይ እምነታችንን እንድንጥል ያደረገ እግዚአብሔር ስሙ ይባረክ። በጣም ይገርማል እኮ። አሁን እኮ በጣም fictitious በሆነ መንገድ ወይም ይሄ fiction በሚመስል ነገር መጽሐፉን ለመበረዝ እና በራሳቸው ምኞት ለማስቀመጥ በተለይ ይሄ sect ና cult ኦች የተሳሳተ ትምህርትና የሚበርዙ በራሳቸው ምኞት የሚመኙ ሰዎች እግዚአብሔር እርሱ አጽንቶ ያቆየውን ነገር ለመቀነስ የሰውን አእምሮ ለመበረዝ ይታገላል። መቼም ብዙ cult ኦች አሉ። ለምሳሌ አንዷ እንኳን ብናገር አሁን Christian Science የሚባል አለ። ይህ church ቁጥር 1፣ ቁጥር 2፣ ቁጥር 3 እየተባለ በየቦታው ይደራጃል። ይሄ ሲደራጅ የሳይንቲስቶች category ተብሎ ነው የሚባለው። ቸርቹ ሲቋቋም አጠገቡ library ምናምን ይቀመጣል። በጣም የሚያሳዝነው ይህንን ነገር የፈበረከችው Miss ሜሪ በጣም የምትገርም ሴት ነች። ኤዲ ምን አይነት ሴት ነች? ራሷን ሳይንቲስት አድርጋ የምትቆጥር ግን ታሪኳ ሲታይ ከጀርባ አእምሯን ልክ ያልሆነና ከዛም አልፎ ተርፎ ከፍተኛ ትምህርት ለመግፋት ያልቻለች ሴት ነች። የእሷን ሀሳብ እንዴት አድርጎ ሰይጣን develop እንዲያደርግና ሌላ category ከቤተ ክርስቲያን የወጣ ነገር፣ እንዲያውም አብዛኞቹ የሴት ሳይንቲስቶች የሚሰባሰቡበት፣ እንዲያውም እሷ ያለችው ኢየሱስ ክርስቶስ የእግዚአብሔር ሰው ተብሎ እንደተጠራ እኔ ደግሞ ልክ እንደሱ የእግዚአብሔር ሴት ነኝ ብላ የምትጠራ ሴት ነች። መቼም ወገኖች ብዙ የሚበርዙ በጣም ጠለቅ ብለን ስንመለከት እያንዳንዱን ነገር ከባድ ዘመን ውስጥ ስላለን የእግዚአብሔር ቃል ከሚሸቅጡ እግዚአብሔር እንዲጠብቀን እግዚአብሔር እንለምናለን። እንግዲህ በአጠቃላይ ግን በታሪካዊ ጥናት የሚገኝ መረጃ ከዚህ በፊት እንዳነሳሁት እንዲሁም መንፈስ ቅዱስ በእጃችን ከሚገኙ ከ66 የቀኖና መጽሐፍት አንዱን ስናነብ በተለየ መንገድ የእግዚአብሔር ድምፅ እንድንሰማ ሲያደርገን እምነታችን ትክክል መሆኑን በተደጋጋሚ ሲያረጋግጥልን እናገኘዋለን። ከእነዚህ ከ66ቱ መጽሐፍ ትልቁ ችግራችን ሰልፋችን ጊዜያችንን ለዚህ ቃል እንዳንሰጥ መንፈስ ቅዱስን እንዳናደምጥ ስለሚያደርገን ነው እንጂ ፈጽሞ እምነታችን ትክክል መሆኑን ከማንም ማረጋገጫ አይመጣልን። ከዚህ ዘላለማዊ ቃልና ከቅዱሱ የእግዚአብሔር መንፈስ፣ ስፍራ ከማይወስነው የእግዚአብሔር መንፈስ፣ ኢየሱስ እንደተናገረው እግዚአብሔርን በእውነትና በመንፈስ እናመልከዋለን በስፍራ አይደለም ብሎ እንዳለው ለዛች ለሰማርያዊቷ እግዚአብሔር መንፈስ ከቃሉ ጋር ስላለ ሁልጊዜ እምነታችን ትክክል መሆኑን ልናረጋግጥ የምንችለው እነዚህን canonize የተደረጉ ቀኖና የተደረገ አባቶቻችን ከትውልድ ትውልድ እንዲያስተላልፉ የረዳቸው መንፈስ ቅዱስ ለእኛ የደረሰውን ብቻ ተጠንቅቀን ስንይዝ ነው። ይህም ሆኖ በመጽሐፍ ቅዱስ ውስጥ መካተት ሲገባቸው ያልተካተቱ መጽሐፍት ይኖራ የሆነ ብለው የሚጠይቁ ሰዎች ይኖራሉ። እንግዲህ ዘመን ከተቆጠረ በኋላ ብዙ የሚሸቃቀጡ ነገሮች አሉ። እግዚአብሔር ቃል ጉልበት አለው፣ አቅም አለው፣ defend ያደርጋል፣ ራሱን ይከላከላል። በአጠቃላይ ልክ እንደ መጀመሪያው ቅድም መኖር የሚገባቸው መጽሐፎች የማይገባቸው አሉ ወይ ብለን የሉም እንዳል፣ እንደዚሁ በዚህ ውስጥ ያልተካተቱ መጽሐፍት ይኖሩ ይሆን ብለን ለምንጠይቀው ጥያቄ መልሱ አሁንም 100% የሉም ነው። እንግዲህ እነዚህ ነገሮች ትንሽ ለማየት ስንሞክር እስከ ዛሬ ከታወቁት መንፈሳውያን ጽሑፎች መካከል በአስተምህሮታዊ ይዘታቸው ከሌሎች ቅዱሳት መጽሐፍት ጋር ባላቸው ስምምነት እንዲሁም ስልጣን ያላቸው ለመሆናቸው ጽሑፎቹ ለራሳቸው በሚሰጡት ማረጋገጫና ሌሎች ስለ እርሱ በሚሰጡት ምስክርነት ሚዛን ውስጥ ስንከት ሲመዘን ከመጽሐፍ ቅዱስ ጋር በዓለም ላይ በዘመናችን ሰምተን አናውቅም፣ ወደፊትም ልናውቅም የምንችልበት ነገር አይኖርም። ስለዚህ በቅርብ ከእግዚአብሔር ቃል ጋር ሊወዳደር የሚችል መጽሐፍ አንድም መጽሐፍ የለም። ለምን? አንደኛ 1500 ዓመት የፈጀ መጽሐፍ የግለሰብ መጽሐፍ አይደለም። ሁለተኛ በተለያየ ዘመን ይኖሩና በተለያየ ባህል ይኖሩ፣ በተለያየ የእውቀት ደረጃ ያሉ፣ በተለያየ የኑሮ ደረጃ ያሉ የማይተዋወቁ፣ አብዛኛዎቹ የማይተዋወቁ ሰዎች እንዲጽፉ አድርጎ አንድ እንዲሆን ደግሞ ዘመኑ በደረሰ ጊዜ ያስተካከለ እግዚአብሔር ስለሆነ ከእግዚአብሔር ጋር ወይም ከቅዱሱ የእግዚአብሔር ቃል እርሱ ከሰጠን ቃል ጋር የሚወዳደር አንዳች መጽሐፍ የለም። በዘመኔ እግዚአብሔር እድል ሰጥቶኝ በሌሎች ቦታዎችም እግዚአብሔርን አምልኬያለሁ። በሌሎች ሀገሮችም ማለት ነው። በእነዚህ ባሳለፍኳቸው እድሜ ዘመናት ሌሎች መጽሐፍቶችን የአቅሜን ያህል አንብቤያለሁ ብዬ ብል ድፍረት አይሆንም። ነገር ግን የእግዚአብሔር ቃልን የሚወዳደር እስከዛሬ አልሰማሁም፣ አላየሁም። በሕይወቴም ደግሞ የተለማመድኩት ትልቅ ነገር ቢኖር አንዷ እንኳን ጥቅስ በእግዚአብሔር መንፈስ ሆነን ስናነበው የእግዚአብሔር ሐሳብና ፈቃድ ስላለበት ይሄ የማይሰበር ልብ፣ ጠንካራው ልብ፣ ድንጋዩ ልብ ልክ እንደ መዶሻ ሲመታው ሲቀይር ደግሞ ወደ ጥፋት ሳይሆን ወደ ሕይወት ሲያመጣ ያየሁት መጽሐፍ ብቻ ነው። ብዙ የሳይኮሎጂ መጽሐፍቶችን ለማንበብ ሞክሬያለሁ። ብዙ የ counseling መጽሐፎችን ለማንበብ ሞክሬያለሁ። ሌሎችም ደስታ ይሰጣሉ የሚባሉ ነገሮች፣ ሰላም በእግዚአብሔር ቃል ውስጥ አለ። ሕይወት በእግዚአብሔር ቃል ውስጥ አለ። መኖር በእግዚአብሔር ቃል ውስጥ አለ። ተስፋ በእግዚአብሔር ቃል ውስጥ አለ። የትኛው እግዚአብሔር ቃል ውስጥ? በዚህ ቀኖና በተደረገ በ66ቱ መጽሐፍት ውስጥ ማለት ነው። ስለዚህ የከበረ ቃል ክብሩን እግዚአብሔር ይውሰድ። አሁንም በድጋሚ እግዚአብሔር ለሕዝቡ ያለው ታማኝነት እርሱን ለመታዘዝና በእርሱ ለመታመን ማወቅ እንደሚያስፈልገን ከሚያስበው ከእግዚአብሔር ቃል አንድም ነገር እግዚአብሔር አላስቀረብንም። መጽሐፍ ቅዱስን ስናነብ የሚያረጋግጥልን ለሕይወታችን ከጅማሬያችን በምድር ሳለን እስከ ፍጻሜያችን በምድር ሳለን ሳይሆን የዘላለም አጀንዳውን እግዚአብሔር ለእኛ የሰጠውን ተስፋ በዚህ ዘላለማዊ ቃል እግዚአብሔር ወደኛ መጣ። እግዚአብሔር ልንታዘዘው የሚገባን በእኛ ባገኘነው ልዩ እውቀት፣ ባገኘነው ክብር፣ ባገኘነው ስም፣ ባገኘነው ሀብት፣ ባገኘነው ዝና አይደለም። እነዚህ ሁሉ የእኛ አይደሉም፣ የሰጪው ነው። ሰጪው በምድር እስክናልፍ ድረስ እንድንገለገልባቸው እግዚአብሔር ለእኛ በምድር የሰጠን በረከቶች ሁሉ ሊመሩ የሚገባው በታማኝነት እርሱን ልንታዘዝ እና እርሱ የሚለንን ቅድስና ለመፈጸም በዚህ ሕያው ቃል፣ ምንም ባልጎደለው ቃል፣ የተሟላ ቃል፣ ልንጨምርበት ልንቀንስበት በማይገባ ቃል እንደሆነ በዚህ ውስጥ የምንማረው። አሁን ያለው የቅዱስ መጽሐፍ ወይም ቀኖና በትክክል እግዚአብሔር በዚህ መልኩ እንዲሆን የፈለገውና ክርስቶስ ዳግም እስከሚመጣ ድረስ የሚቆይ ነው። ከዚህ በፊት ያነሳሁት ነገር አለ። አንዳንዶቹ እንግሊዝኛውን መጽሐፍ ቅዱስ "Basic instruction before leaving earth" ብለው የሚሉት የእግዚአብሔር ቃል ለአንድ ሰው በምድር ላይ የሚያገለግል ነው። በዚህ ምድር ላይ መጥተን እስክናልፍ ድረስ የሚያገለግለን ነው። ወደዛማ ከሄድን ራሱ ሙሉ ቃሉን ኢየሱስን ንጉሱን የነገስታት ንጉስን ፊት ለፊቱ እናገኘዋለን። ስለዚህ ጌታ እስኪመጣ ወይም እኛ እስከምንሄድ ይህን ሙሉ መጽሐፍ እውነተኛና ያልተጨመረ፣ ያልተቀነሰ፣ ያልተከለሰ፣ ብዙዎች መርምረው ብዙዎች ፈትሸው እውነትን እንዲያረጋግጡ መንፈስ ቅዱስ የመራቸው ሰዎች ሁልጊዜ አባቶች የተውልን ያስተላለፉልን፣ እግዚአብሔር ደግሞ ሁልጊዜ ከቃሉ ጋር ስላለ አሁንም ክርስቶስ እስኪመጣ ሌላ የተበረዘ ነገር እንዳያገኘን እግዚአብሔር ይርዳን። እንግዲህ በተለይ ከግል ሕይወት ጋር ለማዛመድ የሚጠቅሙንን አንዳንድ ጥያቄዎች ማንሳት ተገቢ ነው። ሁላችንም መጀመሪያ ሰው ትልቁ ትግሉ ከራሱ ጋር የሚታገለው ከአካሉ ጋር አይደለም፣ ከመንፈሱና ከነፍሱ ጋር። ነፍሱ የያዘችው እውቀት፣ መንፈሱ የተገናኘበት መንፈስ፣ እነዚህ የግል ሕይወት ውስጥ የሚመጡ መልካምም ጥሩም ያልሆኑ ነገሮች አሉ። ስለዚህ እነዚህን ነገሮች ለማስተካከል በተለይ ከግል ሕይወታችን ጋር ለማዛመድ አንዳንድ ጥያቄዎች መነሳት ያለባቸው አሉ። የትኞቹ የእግዚአብሔር ቃል እንደሆኑና የትኞቹ የእግዚአብሔር ቃል እንዳልሆኑ ማወቅ ለክርስቲያናዊ ሕይወት አስፈላጊ የሚሆነው ለምንድን ነው ብለን መጠየቅ ያስፈልጋል። ምክንያቱም እንደ አሸን ነው የፈላው ጽሑፍ፣ ከእግዚአብሔር የሆነ ከእግዚአብሔር ያልሆነ። ብዙውን ጊዜ የተለያየ መጽሐፍ ቅዱስ ትምህርቶችን ሳስተምር የማነሳው ነገር አለ። እውቀት ሁለት እንደሆነ አንስቻለሁ። አንደኛው እውቀት ምድራዊ ነገሮቻችንን የምንከውንባቸው በዚህ በ social science ወይም በ natural science አቅጣጫ የምንማራቸው ዲሲፕሊኖች በሙሉ እነዚህ horizontal ወይም የጎንዮሽ እውቀት ምድር ላይ የሚቀሩ እውቀቶቻችን ናቸው። በዚህ ውስጥ እንግዲህ እነዚህ በ reason ና ወይም በምክንያታዊና በልምምድ ወይም በልምድ የሚመጡ ናቸው። ነገር ግን የእግዚአብሔር ቃል ላይ እነዚህ የሚጨመሩ ሳይሆኑ እግዚአብሔር የሰራውን ነገር ለማብራራት፣ ለመፈተሽ፣ ለመግዛት፣ ለማስተዳደር፣ conducive area ለመፍጠር የምንጠቀምባቸው ናቸው። ነገር ግን የእግዚአብሔር ቃል የሚጨመርለት የለም፣ የሚቀነስለት የለም። ስለዚህ ክርስቲያኖች ከነዚህ 66ቱ መጽሐፍ ውጪ የሚመጡ ነገሮች ሕይወታችንን ሊረብሹ ስለሚችሉ እግዚአብሔር እንዲረዳን እየጸለይን አባቶች ቀኖናዊ ስራቸውን ሰርተው ያስረከቡን መጽሐፍቶችን እግዚአብሔር መንፈሱ እየረዳን ከነዚህ ክልል ውጭ እንዳንወጣ እንድንጠነቀቅ አደራ እላለሁ። በቤተ ክርስቲያን ታሪክ ዘመናት በሙሉ በመንፈሳዊ ጽሑፎች መካከል የተሰራጩትን የእርሱ ቃል መፈለግ ሲገባ ከእግዚአብሔር ጋር ያለ ግንኙነት ምን ያህል ልዩነት ይኖረው ነበር? አሁን በመንፈሳዊ ጽሑፎች መካከል በቤተ ክርስቲያን ታሪክ የእርሱን ቃል መፈለግ በገባ ጊዜ ወይም በገባን ጊዜ ከእግዚአብሔር ያለን ግንኙነት ምን ያህል ልዩነት ይኖረው ነበር? ለምሳሌ ምን ማለት ነው? የቤተ ክርስቲያን ታሪክን እናያለን፣ ዘመናትን እናያለን፣ ሌሎች መጽሐፍ መንፈሳዊ ጽሑፎችን እናያለን። እነዚህ ሁሉ አንድ ultimate governor ሊኖራቸው ይገባል። የመጨረሻ ገዢ ሊኖራቸው ይገባል። እሱ የእግዚአብሔር ቃል። ይህን ቃል ስንፈልግ ከእግዚአብሔር ጋር ያለን ግንኙነት እጅግ ልዩና የተቆራኘ ይሆናል። አብዛኛውን ጊዜ ህይወታችን allegorization ውስጥ ገብተን ወይም ከኋላ ያለ ነገር ስንፈትሽ አንኖርም። ምክንያቱም ይህንን ሕያው ቃል የሚገልጽ መንፈስ ቅዱስ ስላለ። ሶስተኛው የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ብቻ ሳይሆን ቤተ ክርስቲያን በየዘመኑ በደነገገችው ሕግጋት ውስጥ ቢገኝ ኖሮ፣ በጣም የሚገርመው ክርስቲያናዊ ሕይወት ከአሁኑ ምን ያህል ይለይ ነበር። በጣም ይገርማል። ብዙ የተለያዩ ስም ተሰጥቷቸው ቅድም እንዳልኩት የተለያዩ የክርስትና ስም ተሰጥቷቸው denomination ኖች በተቃርኖ ተለያይተው እያሉ የየራሳቸውን ደንቦች፣ ሕግጋቶች በተለይ በክፉ ዘመን የካቶሊክ ቤተክርስቲያን ያወጣችው the Great Accusation የሚባለው የራሷ የፍርድ ወንበር ያዘጋጀችበት፣ ሌላው ደግሞ ሌላ፣ ሌላው ደግሞ ሌላ፣ ሌላው ደግሞ ሌላ ቢሆን ኖሮ በዚህ ምድር ላይ የክርስቶስን እረኝነት፣ የክርስቶስን በጎች፣ የክርስቶስን አገልጋዮች በተለያየ ጽንፍ ተያይዘው እርስ በርስ በተጨራረሱ ነበር። እነዛ ሁሉ የመስቀል ጦርነቶች በእግዚአብሔር ቃል ላይ በተጨመሩ ሕግጋትና ድንጋጌዎች ነው። በዛን ጊዜ ኢየሩሳሌም ተይዛለች ውጣ ሲባል ህዝቡ ስንቅ አልያዘ፣ ትጥቅ አልያዘ፣ ሕፃናት የለም፣ አሮጊት የለም፣ እናት የለም፣ ወንድም መንገድ ላይ ያለቁት ከጦርነቱ ይበልጡ ነበር። ለምን? Confusion ነው። የእግዚአብሔር ቃል አይልም። ኢየሱስ እኮ ጨርሶት ነበረ። ለዛች ቅድም ላነሳዋት ዮሐንስ ወንጌል ምዕራፍ 8 ላይ ላለች ሴትዮ፣ ምዕራፍ 4 ላይ ላለች ሴትዮ፣ ሰማርያ ላይ ላነሳት እግዚአብሔር የሚመለከው በመንፈስና በእውነት ያ ሁሉ ሞት አያስፈልግም ነበር። ስለዚህ ድንጋጌዎች፣ ሕግጋት፣ እነዚህ ሁሉ ከእግዚአብሔር ቃል ውጪ የሆኑ ነገሮች ሁልጊዜ አንድነትን ሳይሆን destruction ወይም መበታተንን የሚያመጡ ናቸው። ዞሮ ዞሮ በመጽሐፍ ቅዱስ ሌላው ልንጠይቀው የሚገባ ጥያቄ በመጽሐፍ ቅዱስ ውስጥ ከሚገኙት መካከል ቀኖናዊነቱን የምትጠራጠረው መጽሐፍ አለ ወይ ብለን ራሳችንን መጠየቅ። እንደዚህ እንድታስብ ያነሳሳ ምንድን ነው? ከየት የመጣ ተጨማሪ እውቀት ነው? የነማን ሕግጋት ነው? ይህን ጥርጣሬ የሚዘራ በሰዎች ውስጥ ጥበብ መስሎ የሚንቀሳቀስ ክፉ ስለሆነ ከጥርጣሬ እንድንወጣ ይሄ ትምህርት በጣም ይጠቅመናል። እነዚህ ከግል ሕይወታችን ጋር አዛምደን ራሳችን ልንጠይቅ ያስፈልጋል። የእግዚአብሔር ቃል ራሱን የሚተረጉም እርስ በርሱ የማይቃረን flow ወይም ፍሰቱን ማንም ያላዘጋጀው። እንደውም የሚገርመው ነገር በ13ኛው ክፍለ ዘመን ነው ቁጥርና ምዕራፍ የተሰጠው። ከዛ በፊት ምዕራፍና ቁጥር እንኳን አልነበረም። ነገር ግን እግዚአብሔር ሰዎች በተነሱ ቁጥር ሰዎች በሚረዱት መንገድ አስተካክለውት እንጂ ጨምረውበት አይደለም። ስለዚህ እዛ ውስጥ አንድ ጊዜ ቀኖናዊነቱ ከተረጋገጠ በኋላ የምንጠራጠረው ነገር የለም። እግዚአብሔር መልካም ነው። እንግዲህ ለዚህ ጥያቄ መፍትሄ ለመፈለግ፣ ለነዚህ ላነሳናቸው ጥያቄዎች ሁሉ መፍትሄ ለመፈለግ ምን ማድረግ አለብን? ዝም ብለን አንጠልጥለን ነው እንዳንሄድ። ሀሳብ የሰጠሁት ነገር አለ፣ ግን ምን ማድረግ አለብን? ሞርሞኖች፣ የይሖዋ ምስክሮች፣ ሌሎችም እነዚህ ትምህርቶቻቸው እነዚህን የሚያስተምሩ የኑፋቄ አባላት አሁንም ከእግዚአብሔር የሚሰጡ አዳዲስ መገለጦች ከመጽሐፍ ቅዱስ ጋር እኩል ስልጣን እንዳላቸው፣ ስልጣናዊ ቃል እንደሆኑ አድርገው ይመለከቷቸዋል። አለ። Even በአማርኛ አሁን የሞርሞን መጽሐፍ ቅዱስ፣ የይሖዋ ምስክሮች መጽሐፍ ቅዱስ ተለይቶ ለብቻ በጣም ያስደነግጣል። ስታነቡት ይዞ ጭልጥ የሚያደርግ ነው። አዳዲስ መገለጥ በየጊዜው ይመጣል ብለው ዮሐንስ የተዘጋው መጽሐፍ፣ የደመደመው መጽሐፍ፣ በዘፍጥረት ተጀምሮ በራእይ የተደመደመው መጽሐፍ በእንደዚህ አይነት መልኩ አዲስ መገለጥ አለ። አሁንም በዘመናችን ቀጥታ አዲስ ከኔ ጋር የመጣ፣ ከእግዚአብሔር የመጣ ብለው የሚናገሩ፣ በእግዚአብሔር ቃል ላይ የሚሳለቁ ሰዎች ስላሉ እንድንጠነቀቅ እግዚአብሔር ይርዳን። እንግዲህ ቅድም ባልኳቸው የኑፋቄ አባላት የሆኑ ትምህርታቸውን፣ የእነርሱን ሐሳብ ትክክል ያለመሆኑን ለመረዳት ምን አይነት ምክንያቶች ማቅረብ እንችላለን? በተግባር ስታይ እነዚህ ሰዎች መጽሐፍ ቅዱስ ከነዚህ አዳዲስ መገለጦች ጋር እኩል ስልጣን አለው ብለው ካመኑ እኛ ከነሱ ጋርስ መጓዝ አለብን? እግዚአብሔር ይርዳን። ከብሉይ ኪዳን አዋልድ መጽሐፍ ክፍሎች እስካሁን አንብበህ የማታውቅ ከሆነ ምናልባት አንዳንድ ክፍሎችን ማንበብ ትፈልግ ይሆናል። ምክንያቱም አዋልድ መጽሐፍት ታሪክ አለ። እግዚአብሔር በጣም የሚገርም ነገር ሁለት ጊዜ 400 ዓመት ሚስጥሩን ባይገባኝም ሰዎች የሚሰጡትን ግምት እኔ መገመት ስለማልፈልግ ነው። የእስራኤል ሕዝብ ወደ ግብፅ በገባ ጊዜ ለ400 ዓመት እግዚአብሔር ጸጥ አለ። ደግሞ በድጋሚ ከሚክያስ በኋላ ከመጨረሻው መጽሐፍ ብሉይ ኪዳን በኋላ አሁንም ጌታ እስኪመጣ ድረስ ለ400 ዓመት እግዚአብሔር ጸጥ ባለበት ዘመን ሰዎች መንፈስ ቅዱስ በሌለበት የሚናፍቁትን ነገር በየጊዜው ከታሪክ ጋር እያያያዙ ውስጣቸው የተሰማቸውን ስሜት የጻፏቸውን ጽሑፎች ማንበብ ኃጢአት አይደለም፣ ግን ከእግዚአብሔር ናቸው ወይ ብሎ መጠየቅ ተገቢ ነው። ለምንሰማውና ለምናነበው መጠንቀቅ ተገቢ ነው። ይህን ደግሞ ሊከለክል የሚችል ማን ነው? ቅዱሱ የእግዚአብሔር መንፈስና የእግዚአብሔር ቃል ነው ማለት ነው። ስለዚህ እነዚህ ከመጽሐፍ ቅዱስ ውጪ ያሉ ሞርሞኖችም ሆነ የይሖዋ ምስክሮችም ሆኑ ሌሎች Only Jesus ኦችም ቢሆን ሌሎችም የሚፈልጉትን ነገር የሚያደርጉ እና የራሳቸውን ነገር ሊጨምሩ የሚፈልጉ ምንድነው ሐሳባቸው ብሎ መፈተሽ አቅማችንን አይተን መሆን አለበት። ምን ያህል በእግዚአብሔር ቃልና በእግዚአብሔር መንፈስ ተሞልተን defend የማድረግ የመከላከል አቅም አለን።
ምክንያቱም ይዘው የመሄድ፣ የመጥለፍ፣ የማንሸራተት፣ ጥርጣሬ የመዝራት አቅም ስላላቸው። የአዋልድን መጽሐፍ ስናየው ምንም የእግዚአብሔርን ቃል በደንብ ባጠናን ቁጥር ቅድም ባልኳችሁ ዘመን ውስጥ እንደተጻፉና የሰው ሀሳቦች እንደሆኑ እንረዳለን ማለት ነው። ስለዚህ ወገኖች ለምናደርጋቸው ነገሮች፣ ለምናነባቸው ነገሮች፣ ለምንሰማቸው ነገሮች፣ ለምንሄድባቸው ስፍራዎች እንድንጠነቀቅ እግዚአብሔር ይፈልጋል። ይህ የከበረ ቃል የጎደለው ነገር የለም። ግን ጊዜ ሰጥተነዋል ወይ? ጊዜ ሰጥተን ይህንን ቀኖናዊነቱ እርግጠኛ የሆነና እግዚአብሔር በመራቸው ሰዎች ከየቦታው በደንብ ተሰባስቦ compile ተደርጎ ምስራቅም ምዕራብም ተሰብስበው በጉባኤ አጽድቀው ዘመናትን ጥሶ የመጣው መጽሐፍ ከዛ ውጭ ሌላ ደባል ስንጨምር መልካም አይደለም። አንድ የቴክኒክ ቋንቋ አለ፣ parasitic oscillation የሚባል። ምን ማለት ነው? ቁጭ ብላችሁ ቴሌቪዥን እያያችሁ በክረምት ላይ መብረቅ ኳ ሲል ቴሌቪዥኑ ላይ የምናየው መልእክት ይቋረጣል። ምን ስለሆነ? የመብረቁ ሞገድ አብሮ ስለገባ። ልክ እንደዚህ ሙሉ ስዕል በሕይወታችን እንዳይኖር እንደዚህ parasite ሆነው የሚገቡ ስላሉ እንድንጠነቀቅ እግዚአብሔር ይርዳል። ክብር ሁሉ በሰማይና በምድር ለከበረው ጌታ ይሁን። እግዚአብሔር ይህንን ቀን ደግሞ ስለረዳን ቀሪውን ትምህርት ደግሞ በሚቀጥለው ጊዜ እንማራለን። ጌታ ይረዳናል። እንጸልይና እንጨርሳለን። በእውነትና በመንፈስ የምናመልክህ ለዚህ ለሕያውና ዘላለማዊ ቃልህ ጨምረን ቀንሰን ሳይሆን የሚጨምሩና የሚቀንሱትን እግዚአብሔር ሆይ መንገዳችንን ሊያስቱ የሚችሉትን እንድንሟገት እንድንከላከል እግዚአብሔር ሆይ እኛ አቅም የለንምና ቅዱሱ መንፈስህ እግዚአብሔር ሆይ በቃልህ ጉልበት በውስጣችን እግዚአብሔር ሆይ ራሳችንንም እንዲያሸንፍ ከስህተትም መንገድ እንዲጠብቀን ሁሉን ላንተ ክብር አሳልፈን ሰጠን። ጌታ ሆይ ባሪያን እስከዚህ ደቂቃ ስለረዳን ተባረክ። ከዚህ በኋላ ያለውን ጊዜና ሰዓት ለወገኖቼም ለእኔም ለአንተ ክብር ይሆን ዘንድ አሳልፌ ሰጠው። በጌታ በኢየሱስ ክርስቶስ ዘላለማዊ ስም አሜን።